እስቲ ማዙኬ ዞር ትይላቸዋለሽ ወደዛ።
ወዴት?
Oh my God, oh my God! Peace ያቸው እንጂ እንዴት ነው? አላማረብኝም? ያቸው።
አላማረብኝም። እንዴት ነው?
እስቲ እየተዟዟርሽ አሳያቸው።
እስቲ እንዴት ነው? ኧረ እኔስ ላገባ ነው።
ጨፍሪላቸው።
ኧረ እኔስ ላገባ ነው።
ጨፍሪላቸው። ጨፍሪላቸው።
ታይታኒክ ላይ ያለችው ቁጭ
ጨፍሪላቸው።
እንደዚህ በል።
እንደዚህ።
እኔስ ላገባ ነው። ኧረ እኔስ ላገባ ነው።
እኮ።
በጣም ያማረበት የሚል።
እስቲ ማዘኬ፣ wow፣ ልክክን ያለቡት እርሱ በጣም ነው የሚያምሩት።
አሜ ስንት አመቶት ነው?
እ?
ስንት አመቶት ነው?
አሁን ወደ 50 ልገባ ነው።
አለ ብትሉኝ ባል ከእስራኤል መጣ። ከእናንተ የማይደበቀው ነገር እና ቤቱም ችግር የለም ይሰጠኛል ማለት ነው። እና ቤቱ ነገር አንደኛ ነገር የመጣ ነው። እኔ ሽማግሌ አላገባም፣ አታሷሹኝ ቤተሰቦቼ። ቤቱ ቅርት ይበል እንጂ ማለት ነው። አንድ ጥቁር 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 እንኳ ጸጉር የለበትም ማለት ነው። የእንትኑ የሀያት ነው አይደል ያለው ሰውየው፣ ሀያት ኮንዶሚኒየም ያለው ማለት ቅርት ይበልብ እንጂ እኔ ባል አግብቶ እንደ ራሴ ወጣት የሆነ እንደ ራሴ ፈርጠም ያለ ነው እንጂ እኔ sugar daddy ምን ይሰራልኛል ማለት ነው። እና ሰውየው አሁን ገብቷል እላችኋለሁ። እኔ እዛ ሱቅ ነው ሱፐር ማርኬት ነው ምንድን ነው አለኝ አለ አሜሪካ እና ከፈለግሽ እንሄዳለን አለኝ። እኔ መሄድም አላስብም እና ለትዳር ነው ሰውየው የፈለገው። ቤቱ ምን ደረሰ? ቤቱ ምን ደረሰ? አንዴ አያት ገላታ ያለሽ፣ አንዴ ኮንዶሚኒየም ያልሽው፣ አንዴ ጎንደር ያልሽው፣ የጎንደሩን እንኳ ስጭን፣ እኔ ጎንደር ልኖርበት ያልሽኝ ማማዬ ውሰጂ እሰጥሻለሁ የጎንደሪቷ ብዬሻለሁ። እና በዚያው ጠፋሽ። የዚሁን ተቀበይና የጎንደሩን ለእኔ ልቀቂልኝ ያልሽኝ፣ እሺ ችግር የለም፣ ዋናው ለሰው ልጅ ፍቅሩ ነው ማማዬ እላችኋለሁ። እና ከዚህ በቀደም መጥቶ አይተነው ሽማግሌ ነው፣ ቤቱ አልሆነም፣ ለትዳር ነው የሚፈልገው። እኔ ደግሞ ትዳር
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነውን? ያለው ደህና ነኝ አልሐምዱሊላህ። ዛሬም እንግዲህ ከች ብያለሁ በዚህ ቪዲዮ ማለት ነው። መግቢያ ላይ ባያችሁት ቪዲዮ መተናል። እንግዲህ like፣ comment፣ share አድርጉ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እላችኋለሁ። ዛሬ የመጣሁበት ጉዳይ እንግዲህ ያው በዝነኛዋ YouTuber ነው። እኔ ዝነኛዋ ብያታለሁ፣ ገንዬ ማለት ነው። እንዴ ቀላል ዝነኛ እኮ አይደለች። ምክንያቱም ስራዎቿ ምሰራቸው ነገሮች ያው አሪፍ ስለሆነ አነጋጋሪ ነገሮች ስለምሰራ በቃ ያው ዝነኛ ነች። ምክንያቱም ያው አየነው እኮ ለውጡ ማለት ነው። በጣም ለውጥ አለ። እና ለማንኛውም እንግዲህ ዛሬ እንዳያችሁት ገኒ ባል መጥቶላታል። ባለፈው ቤት ስጡኝ፣ ቤት የለኝም፣ ቤት ግዙልኝ ብላ ስታለቃቅስ ነበረ። ከዛን አብዛኞቻችን ብዙ ነገር ስንል ነበር። ከዛ በኋላ ቤቱም ተገኘ። አሁን ደግሞ ባልም ተገኘ። ባልም ደግሞ እንግዲህ እንትን እያለች ነው። ምክንያቱም እነዚሁ ቤት የሚሰጡት ሰዎች ከነዛ ውስጥ አንዱ ነው እንግዲህ እንደምትለው ከሆነ፣ ምክንያቱም ቤቱንም ሰጥቷት እሷንም የሚፈልጋት ለትዳር የሚፈልጋት ሰው ነው። እሷ ደግሞ ትዳር አልፈልግም፣ ልዝለል፣ ገና ዘልዬ አልጠገብኩም፣ ላጤነት ይሻለኛል፣ ወይም ደግሞ ጎረምሳ ነው የምፈልገው፣ እኔ ሽማግሌ ወይም ደግሞ sugar daddy አልፈልግም እያለች ነው። ምን ትላላችሁ? እንደኔ እንደኔ ገኒዬ እውነት ከሆነ እንደው ምን ልበልሽ፣ እንዶ ቶሎ ብታገቢ ይሻልሻል። አግቢ፣ መዝለሉ ይበቃሻል፣ ላጤነቱም ይበቃሻል። ትዳር የተከበረ ነው። ትዳር ትልቅ ነገር ነውና ብታገቢ ይሻልሻል ብዬ እላለሁ። ምክንያቱም እዚህ ጋር በአሁኑ ሰዓት እንደምታውቁት የወንድ እጥረት ስላለ አንቺ ደግሞ በማግኘትሽ እድለኛ ነሽ እና በምርጫ ብቻ ሳይሆን ያው እንደዚህ አንቺን ፈልጎ ሲመጣ ነው ሁሉም ነገር ደስ የሚለው። ማንኛችንም ብንሆን እንደዚህ ተፈልጋችሁ ተወዳችሁ ተፈቅራችሁ ሲሆን ደስ ይላል። እኛ ወደን አፍቅረን ከሆነ ግን ብዙም ዘለቄታም የለውም እና ገኒ ደግሞ እንደዚህ አይነት መልካም ሰዎች ከተገኙ እንዴ ወደ ትዳርን የመሰለ ነገር የለም። ባትቀልጂ ጥሩ ነው። ትዳርሽን ይዘሽ ቤትሽንም ይዘሽ፣ ምክንያቱም ቤት ቤት ብለሽ ባለፈው ጎዳና ወደኩ ብለሽ ታለቅሽ ነበር። ዛሬ ደግሞ ቤቱም ተገኘ ባሉም ተገኘ። ስለዚህ እኔ ባሉንም አልፈልግም ቤቱንም አልፈልግም። እሱ ቤቱን እንትን የሚለው ለትዳር ነው የፈለገኝ ነው የምትለው እንግዲህ፣ ምክንያቱም ያው ቤት ብዙ ቦታ እንደተገኘ ነው። ከዛ ውስጥ እንግዲህ ለትዳር የፈለጋት ሰው አለ። እሷ ደግሞ ትዳር ፈላጊ አይደለውም፣ ትዳር ብፈልግም እኔ sugar daddy አልፈልግም፣ እንደኔ ጎረምሳ ነው የምትለው። እንግዲህ ምን ይሻላል? ምን ትላላችሁ እናንተ? እና ገኒ ማለት ነው። ኧረ አግቢ አግቢ፣ ትዳር ተገኝቶ ነው እንደዚህ ማታማርጪ። ተይ እንጂ ተይ ገኒዬ፣ ይሄ ተገኝቶ ነው እንዴ? ተይ። ደግሞ የእስራኤሉ አይ እቺ ውጭ ውጭ ሀገር አይ እቺ አውሮፓ ምናምን እያለችው እንግዲህ እንትን ለማለት ነው። እውነት እሱ ለትዳር ይሁን አይሁን የሚታወቅ ነገር የለም። ገና ለገና ስለተወራ ስላለሽ ሳይሆን አጠገብሽ ያለው ግን እንደዚህ ብሎሽ ከሆነ እዛው ያለውን ነገር ጠቅላል ብታረግ ይሻላል ብዬ ባይ ነኝ። ገና ለገና የእስራኤሉ ጎረምሳ ነው እንደዚህ ነው ምናምን እያልሽ ጎረምሳ ጋር አሁን ምን ልታረጊ ነው አንቺ? ጎረምሳ ምን ያደርግልሻል? ስለ እውነት ለመናገር እና ማለት ነው ገንዬ እንደኔ እንደው ብታገቢ አሪፍ ነው እውነት ከሆነ ብዬ እላለሁ። ምክንያቱም የምፈለገው እሱ ስለሆነ ማለት ነው። ቤቱ ከተገኘ ትዳሩ ከተገኘ ምንድን ነው የምትፈልጊ ከአሁን በኋላ አይደል እንዴ? እውነት ከሆነ ደስ ይላል። እና በዚህ እድሜሽ እንትን ባትይ ጥሩ ነው፣ ባትቀልጂ ጥሩ ነው። ይበቃል እስከ ዛሬ የተቀለደ ምናምን። ስለዚህ እውነተኛ ነገር ከሆነ ደስ ይላል። ትዳር ትልቅ ነገር ነውና አግቢ፣ አትቀልጂ እላለሁ። እኔ እንግዲህ ሌሎቻችሁ ምን እንደምትለው አላቅም። ያው ብታገባ ደስ ይላል። ምክንያቱም ትዳር ማንኛውም ሰው የሚፈልገው ነገር ነው። ጥሩ ትዳር ይዞ መኖር ትልቅ ነገር ነውና አግቢ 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 በሏት እስቲ። ለማንኛውም ምናልባት ሚዜ እንኳን ብታደርጊኝ ደግሞ ላጨብጭብልሽ ትንሽ እንዲሞቀኝ ማለት ነው። እና እውነት ለመናገር ገንዬ እንግዲህ ጥሩ ነው፣ እውነት ከሆነ ደስ ይላል። መቼም ድራማ ኃይለኛ ድራማ ግን ጀምረሻል። ምርጥ ተዋናይ ነሽ በነገራችን ላይ። ምክንያቱም ባለፈውም እንግዲህ ያው እንደዛ በመስራቷ ብዙ መነጋገሪያ ነገር ሆኗል በቤቱ ጉዳይ። ምክንያቱም ጎዳና ወደና በርቺበት፣ ቀጢበት ነው የምለው እኔ በበኩሌ። ሌላ ምን እላለሁ ብለሽ ነው። ምክንያቱም እንደዚህ ሆኖ ነው የሚኖረው። ኑሮ አልተቻለም። የኢትዮጵያ ኑሮ ያው መቼም አጡዟችኋልና በተለይ የኢትዮጵያ ዩቲዩበሮች የማታመጡት ጉድ የለም፣ የማትሰሩት ጉድ የለም። ሁሉም ነገር ከሰራችሁ በኋላ የልባችሁን ካደረሳችሁ በኋላ መጨረሻ ላይ ይቅርታ እንዲህ እንዲህ ነው ምናምን ይባላል። ያው እንግዲህ ይሄ ያለ ነው እና እንደፈለጋችሁ ይመቻችሁ። ምንም ማድረግ አይቻልም፣ አይፈረድባችሁም። ያለውን ነገር እኛም እናውቀዋለን፣ እንረዳዋለን። ያው ቢዝነስ ነው፣ ምንም ችግር የለውም። እንደዛ ነው። አሪፍ ትወና ተጀምሯል ማለት ነው። በነገኒ ጋ በነገኒና ማን ነበር ስሙ ደግሞ ብርሃን ብርሃን አይ ብርሃን Entertainment ግን ይሄንን ሳቅን ቀንስ። እውነት አብርሽ ካየ ይሄን ነገር እንዶ ተው ተው። ባለፈው ስንት ነገር ብሎክ ነበረ። እንደዚህ አትገልፍጥ፣ እንደዚህ አትሳቅ፣ ወንድ ልጅ እንደዚህ አይስቅም ብሎካል። አንተ ደግሞ በጣም ትስቃለህ። በቃ እንዶ ለማንኛውም ይመቻቹ። በቃ እኔ ትንሽ እንትን ለማለት ነው ዛሬ በነገራችን ላይ እና ገንዬ ይመችሽ። እውነት ከሆነ እንግዲህ መልካም ትዳር ይሁንልሽ፣ ሰርጉንም ለመብላት ያብቃን ብያለሁ። መልካም የትዳር ዘመን እንበላት። እንኳን ደስ አለሽ፣ መልካም የትዳር ዘመን በሏት ሁላችሁም። አይከፈልበትም። ምንድን ነው የደስታዋ ተካፋይ እንድትሆኑ ፈልጋለሁ። እኔ በበኩሌ ደስ ብሎኛል። እንኳን ደስ አለሽ። አግቢ ግን አታማርጪ፣ ይበቃሻል። እንደዚህ የምታማርጪ ይበቃሻል። እና ትዳር ትልቅ ነገር ነውና ብታገቢ ይሻልሻል። እኔ እነግርሻለሁ። አሁንም ነገ ደግሞ መተሽ ለነገሩ ባለፈው ብዙ ነገር ብሎሻል። አንቺ ጥጋብሽም ስታጭም መከራ ስታገኝ መከራ ተብለሻል። አሁን ይኸው ቤቱ ተገኘ። ቤቱ ሲገኝ ደግሞ ባሉ ተገኘ። ባሉንም ይኸው እያማረትሽ ደግሞ አስቸገረሻልና ስለዚህ ታይ እንደዚህ ብዙም እንትን አታርጊ፣ ሁሉም በልኩ አድርጊ እላለሁ። ለማንኛውም እስኪ ሙሉን ቪዲዮ አስገባላችኋለሁ፣ አዳምጡ።
አለ ብትሉኝ ባል ከእስራኤል መጣ፣ ከእናንተ የማይደበቀው ነገር እና ቤቱም ችግር የለም ይሰጠኛል ማለት ነው። እና ቤቱ ነገር አንደኛ ነገር የመጣ ነው። እኔ ሽማግሌ አላገባም፣ አታሷሹኝ ቤተሰቦቼ። ቤቱ ቅርት ይበል እንጂ ማለት ነው። አንድ ጥቁር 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 እንኳ ጸጉር የለበትም ማለት ነው። የእንትኑ የሀያት ነው አይደል ያለው ሰውየው፣ ሀያት ኮንዶሚኒየም ያለው ማለት ቅርት ይበልብኝ እንጂ እኔ ባል አግብቶ እንደ ራሴ ወጣት የሆነ እንደ ራሴ ፈርጠም ያለ ነው እንጂ እኔ sugar daddy ምን ይሰራልኛል ማለት ነው። እና ሰውየው አሁን ገብቷል እላችኋለሁ። እኔ እዛ ሱቅ ነው ሱፐር ማርኬት ነው ምንድን ነው አለኝ አለ አሜሪካ እና ከፈለግሽ እንሄዳለን አለኝ። እኔ መሄድም አላስብም እና ለትዳር ነው ሰውየው የፈለገው። ቤቱ ምን ደረሰ? ቤቱ ምን ደረሰ? አንዴ አያት ገላታ ያለሽ፣ አንዴ ኮንዶሚኒየም ያልሽው፣ አንዴ ጎንደር ያልሽው፣ የጎንደሩን እንኳ ስጭን፣ እኔ ጎንደር ልኖርበት ያልሽኝ ማማዬ ውሰጂ እሰጥሻለሁ የጎንደሪቷ ብዬሻለሁ። እና በዛው ጠፋሽ። የዚሁን ተቀበይና የጎንደሩን ለእኔ ልቀቂልኝ ያልሽኝ፣ እሺ ችግር የለም ዋናው ለሰው ልጅ ፍቅሩ ነው ማማዬ እላችኋለሁ። እና ከዚህ በቀደም መጥቶ አይተነው ሽማግሌ ነው፣ ቤቱ አልሆነም፣ ለትዳር ነው የሚፈልገው። እኔ ደግሞ ትዳር አልፈልግም፣ አሁን እቅድ የለኝም። አሁን ብሄድም ባገባም ወደ እስራኤል ነው። በቃ እስራኤል ጥሩ ጎርማሳ ሰውዬ አግኝቻለሁ እላችኋለሁ። እና ብሄድም እውነትም እስራኤል ነው። ሁሌ ምኞቴ ነበር እስራኤል ለመሄድ ማለት እና ሁሌ ምኞቴ ስለሆነ ሲያልቅ ሲጨረስ ብንነግራችሁ ይሻላል ነው የምለው። እና ብዙዎቹ ቤቱን ይዘሽ ጠፋሽ ወይ አታወሪም ይሉኛል፣ ምን ገባሽ ይሉኛል። ግማሾቹ ደግሞ እስራኤል ባልፈልገሻሉ ይሉኛል ማለት ነው። እና ከመጣ እሰየው ነው። ከመጣ ማንም የሚጠላ የለም፣ ከሁሉም ያገባል ማለት ነው። እና ቢመጣ እናቴም አትጠላም ነው የምለው፣ ታገባለች ነው የምለው፣ አይደለም እኔ ማለት ነው። እና ስለዚህ ማንኛችሁም ሰው አጠሉም። ባል የሚመጣ እንደው ትክክለኛ ባል የሚመጣ ማይሞት ሁልሽም ትጠያለሽ አጠይም ማለት ነው። እና ለእኔ ጥሩ ነገር ተመኙ፣ ጥሩ ነገር እሺ ወይ አግቢና ተቀመጪ በሉኝ። ይሄ ሰውየው እኔ አላገባም፣ አታሷሹኝ። ትልቅ ሰው ነው፣ ነጭ ጠጉር ነው፣ ጥቁር ጠጉር የለበትም። የእሱ ቤት ቅርት ይበልብኝ እንጂ እና የእስራኤሉ እኔ record ማቀበል ደስ አይለኝም እና record አድርጌዋለሁ ማለት ነው። እና ግን እንደዚህ ማቀባበል ደስ አይለኝም፣ ጥሩ አይደለም። ያለኝን ሁሉ ነግራችሁ ነበር፣ ግን record ጥሩ አይደለም ማለት ነው። እና ያ ሰው አምኗችሁ አይደለም የሚያወራው፣ አምኗችሁ እስከሆነ ድረስ record እንዴ ይሄ ሰው ወይ ሊታዘበኝ ይችላል ብዬ ነው እንጂ record ኡ ያለኝን ምን አረግልሻለሁ ያለኝን እኔ እንጃ እኔም ብዬ ልንገራችሁ እና ወይኔ ሀንቾ ታድለሻል ነው የምትሉት ማለት ነው። እና ያው record ማውጣት ጥሩ አይደለም ማለት ነው። እና በዚሁ እንድትማሩብን ነው የምንነግረው። አንድ ሰው አምኗችሁ ካወራ በኋላ ያቺ የሆነች ነገር ሲባል ያን record ማውጣት ጥሩ አይደለም እና ሰምተዋል አይደል ያለኝ record ኡ። ስለዚህ ለምን አወጣለሁ እና እንደዚሁ ላካፍላችሁ። በቅርብ ይመጣል፣ ታብራችሁ ታያላችሁ።
እስቲ ማዙኪ ዞር ትይላቸዋለሽ ወደዛ።
ወዴት?
Oh my God, oh my God! Peace ያቸው እንጂ እንዴት ነው? አላማረብኝም? ያቸው እስቲ እየተዘዋወርሽ አሳያቸው።
አላማረብኝም። እንዴት ነው? እስቲ እንዴት ነው? ኧረ እኔስ ላገባ ነው።
ጨፍሪላቸው።
ኧረ እኔስ ላገባ ነው።
ጨፍሪላቸው፣ ጨፍሪላቸው፣
ታይታኒክ ላይ ያለችው ቁጭ የሚል
ጨፍሪላቸው።
እንደዚህ በል።
እንደዚህ።
እኔስ ላገባ ነው። ኧረ እኔስ ላገባ ነው።
እኮ።
በጣም ያማረበት የሚል
እስቲ ማዘኪ wow፣ ልክክን ያለቡት እርሱ በጣም ነው የሚያምሩት።
አሜ ስንት ዓመቶት ነው?
እ?
ስንት ዓመቶት ነው?
አሁን ወደ 50 ልገባ ነው።
ምን መሳቅ የለ ኮስተር በቃ 50።
ስንት ልገቢ ነው?
ወደ
ዋናው ማመን ነው።
ወደ 50 ልገባ።
በቃ።
ነይ ከኔ ከባለቤትሽ ጋር ወጣ እንላለን። ነይ ወረድ ያለሽ ነይ እዚህ ጋር ቀስ ቀስ ብለሽ ወረድ።
कुछ ना कही बस चुप रही।
ከኔ ከባለቤቱ ጋር ያሉት ቆይታ።
ቃጀል ራሱ እንደ እርሷ አታምርም። ቃጀል ራሱ እንደ እርሷ አታምርም።
Pose አድርገሽ pose፣ ችግር የለውም። ረጅ ረጅ ረጅ። አሜን። እንዴት ነው? በጣም አምሮብሻል። በጣም ሴክሲ ይመስለሻል። ሙሽራው ግን የት አለ? ሰዓት እኮ ሄደ። የት አለ ሙሽራው?
እማዬ፣ ሙሽራው የት ሄደ? ሰዓት እኮ እንትን አለ። እንዴት እናድርግ?
እኮ ቆይ እንጠብቀው፣ ትንሽ እንጠብቀው፣ እንታገሰው።
ትንሽ እንጠብቀው አይደል? ትንሽ እንጠብቀው፣ ካልሆነ ደግሞ ሄደን ምሳችን በልተን ወደ ቤት ነው።
ከነቤላ መጣ ካለ ደግሞ እሱ ምንም አያደርግም እኮ። ከመጣ መጣ፣ ካልመጣ ይቀራል አይደል? ስለዚህ አሁን እስከዛ ድረስ የቲክቶክ ቪዲዮ እንስራ አይደል? እንደገና።